የማለዳ ወግ። የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ።
ጤና ይስጥልኝ። የዛሬውን የማለዳ ወግ ከመጀመራችን በፊት እንደተለመደው አጫጭር መረጃዎችን ወደ እናንተ እናቀርባለን። ቀዳሚ የምናደርገው የድል ዜናን ይሆናል። ጀግናው የትግራይ መከላከያ ሰራዊት በአምባገነኑ የኢሳያስና የብልጽግና ሰራዊት ላይ በወሰደው የመልሶ ማጥቃት ዘመቻ ከ2500 በላይ የጠላት ወታደሮችን ከጥቅም ውጭ አደረገ። የሰራዊቱን መሪዎች ጠቅሶ የድምፂ ወያነ ወኪል ከግንባር እንደዘገበው ከመጋቢት 23 እስከ 25 2013 ዓ.ም በተወሰደው የመልሶ ማጥቃት እርምጃ ከ1000 በላይ የጠላት ወታደሮች ሲገደሉ 1450 የሚሆኑ ቆስለዋል፣ በርካቶችም ተማርከዋል። ውጊያው በትግራይ ደቡባዊ ዞን ወጀራት ወረዳ የተካሄደ ሲሆን የተለያዩ የጠላት የውጊያ ቁሳቁሶችም ወድመዋል። የትግራይን ወረራ ለመቀልበስና የማያዳግም እርምጃ ለመውሰድ ቀጣዮቹ 2 ወራት ወሳኝ መሆናቸውን ዶክተር ደብረጽዮን ገብረ ሚካኤል አስታወቁ። የትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ከግንባር ከፖለቲካ ተንታኙ ፕሮፌሰር ኬትል ትሮንቮል ጋር ባደረጉት የስልክ ውይይት ቀጣዮቹ 2 ወራት ገዢ መሬቶችን ለመያዝ ወሳኝ የማጥቃት እርምጃ ለመውሰድ ተዘጋጅተናል ብለዋል። ይህን ተከትሎም በብልጽግናና በሻዕቢያ አራዊት ሰራዊት ሰሞኑን የተከፈተባቸውን ማጥቃት በብቃት ለመቀልበስ የሚያስችሉ ስራዎች እየተሰሩ እንደሚገኝም ነው የተናገሩት። የዘንድሮው ክረምት ከመግባቱ በፊትም ለቀጣዩ ግብ መሰረት የሚጥል ተግባር በትግሉ ሜዳ እንደሚከናወንም ነው ይፋ ያደረጉት። የትግራይ ጦርነት የብልጽግናን አመራር ቅርቃር ውስጥ እየከተተው እንዳለም ፕሮፌሰር ትሮንቮል አፍሪካን ሪፖርት በተሰኘና መቀመጫውን ለንደን ባደረገው የዜና አውታር ባሳተሙት ጽሑፍ ጠቁመዋል።
የማለዳ ወግ።
የትግራይ አትሌቶች በአዲስ አበባ የተቃውሞ ድምፃቸውን አሰምተዋል። የኢትዮጵያ አትሌቲክስ 50ኛ ዓመት በዓል ትላንት ሲጀመር የትግራይ አትሌቶች ባንዲራቸውን በመያዝና በሙሉ ጥቁር ልብስ በመልበስ ድምፅ አልባ ተቃውሟቸውን ገልጸዋል። አትሌቶቹ የትግራይ ሕዝብ በወራሪዎች እየተጨፈጨፈ ባለበት ወቅት የሚደሰቱበት ምክንያት እንደሌለና የአገሪቱን ተጨባጭ ሁኔታ ለዓለም ያሳዩበት ክስተት ነበር። ቀጥለን ከትግራይ ወጣ ያሉ መረጃዎችን ስንመለከት ደግሞ ሱዳን በግዛቷ የሚገኘው የኢትዮጵያ ሰላም አስከባሪ ኃይል በአስቸኳይ እንዲወጣ ለጸጥታው ምክር ቤት አሳስባለች። እንደ ዘገባው ከሆነ ሱዳን በኢትዮጵያ ሰላም አስከባሪ ላይ ያላት እምነት በመሸርሸሩ በአስቸኳይ ከግዛቷ እንዲወጣ ትፈልጋለች። ሱዳን ወደዚህ ውሳኔ የደረሰችው በኪንሻሳ በህዳሴው ግድብ ዙሪያ ግብፅና ኢትዮጵያን ጨምሮ ያደረጉት ድርድር ያለ ውጤት መበተኑን ተከትሎ ነው። የግብፁ ፕሬዝዳንት ጀነራል አብዱል ፈታህ አልሲሲ በበኩላቸው የድርድሩን ያለ ስምምነት መበተን አስመልክተው ጦርነት አማራጭ ሊሆን እንደሚችል ይፋ አድርገዋል። በዚህ ዙሪያ ከኢትዮጵያ ወገን የተሰጠ አስተያየት የለም።
የማለዳ ወግ።
የሻዕቢያና የብልጽግና እርኩሱ ጋብቻ። ኢህአዴግን ሪፎርም ለማድረግ በሚል በተጀመረው እንቅስቃሴ የርዕዮተ ዓለም መደበላለቅ በመከሰቱ በተለይም በህወሓትና በቀሪዎቹ የግንባሩ አባል ድርጅቶች መካከል ከቀን ወደ ቀን ልዩነቶች እየሰፉ መጡ። አብዮታዊ ዲሞክራሲና የለውጡ አቀንቃኞች በጀመሩት የሊበራል ዲሞክራሲ መካከል መጣረሶች በመፈጠራቸው ነገሮች ወደ መወጣጠር እያዘነበሉ ሄዱ። ተደጋጋሚ የውይይት መድረኮች ቢፈጠሩም ኢህአዴግ ርዕዮተ ዓለሙን እንደያዘ ሪፎርም መደረግ እንዳለበት በሐዋሳ በተካሄደው የድርጅቱ 10ኛ ጉባኤ የተወሰነው ውሳኔ እየተሸረሸረ መምጣቱን የተገነዘበው ህወሓት ግንባሩ በጉዳዩ ላይ ግልጽ አቋም እንዲይዝ መወትወቱን ቀጠለ። ይህ ያልተዋጠለት በግንባሩ ስር በህቡዕ የተደራጀው የቲም ለማ ቡድን በተቻለው መጠን ድርጅታዊ መርሆችን ወደ ጎን በመተው ከግንባሩ ጉባኤ ውሳኔ ውጪ መንቀሳቀስ በመጀመሩ ህወሓት ልዩነት እንዳለው በግልጽ አቋም ይዞ ችግሩን በውይይት ለመፍታት ያላሰለሰ ጥረት አድርጓል። ሆኖም የወቅቱ የግንባሩ ሊቀመንበር ድርጅታዊ ብሎም አገራዊ ጉዳዮቻቸውን በድርጅቱ ደንብ መሰረት መፍታት ሲገባቸው ከኤርትራው አምባገነን መሪ ጋር ግንኙነት በመፍጠር ህወሓት ከግንባሩ የሚለይበትን ሁኔታ መጠንሰስ ጀመሩ።
እስከ መጨረሻዋ የኢህአዴግ ስራ አስፈጻሚ ጉባኤ ድረስ በውይይት የተሳተፈው ህወሓት በህቡዕ በኋላም በግላጭ የተጀመረውን ድርጅቱን የማፍረስ ሂደት በመኮነን ከግንባሩ መውጣቱን በይፋ ገለጸ። በህወሓት ውስጥ መከፋፈል እንዲፈጠር በማሰብ እናንተ ባትቀበሉም የተወሰነ አመራር ስጡን ከኛ ጋር እንዲሰራ በሚል ካሁኑ ብልጽግና አመራር የቀረበለትን ተማጽኖ ህወሓት ባለመቀበል እኔም በጸበሌ እናንተም በጸበላችሁ በሚል ፍቺው በሰላማዊ መንገድ ተፈጸመ። ይህንን ተከትሎ ስውሩ የኢትዮጵያ አምባገነን ፕሬዝዳንት ኢሳያስ አፈወርቂ በትግራይ ላይ በግልጽ ፖለቲካ ህጽቦ ወይም የፖለቲካ እጥበት ያስፈልጋል በሚል በይፋ አውጀው ይህንኑ ለማስፈጸም በጠቅላይ ሚኒስትር አብይ አስፈጻሚነት ጸረ ህወሓትና የትግራይ ህዝብ እንቅስቃሴያቸውን ጀመሩ። በወቅቱ ፕሬዝዳንቱ በኢትዮጵያ ፖለቲካ ጉዳይ ገብተው ሲዘባርቁ ተው ያላቸው ስላልነበር በይፋ በኢትዮጵያ ጉዳይ እጃችንን አጣጥፈን ዝም አንልም፣ ያገባናል በማለት በእጅ አዙር የነበረውን ደባቸውን በግልጽ አደረጉ። ጠቅላይ ሚኒስትር አብይና የሚመሩት ብልጽግና ፓርቲም ፕሬዝዳንቱን ደግ አደረጉ፣ እውነት ነው፣ ያገባዎታል ሲሉ ቀይ ምንጣፍ አንጥፈው ተቀበሏቸው። በአምባገነኑ ኢሳያስ አፈወርቂ ሳምባ የሚተነፍሱት የብልጽግና አመራሮች በገዛ ዜጎቻቸው ላይ ጦርነት ከፍተው እስካሁን ከ50 ሺህ በላይ ንጹሐን ዜጎችን ገድለዋል። በቢሊዮን የሚቆጠር ቤት ንብረት አውድመዋል። ከ4.5 ሚሊዮን በላይ የትግራይን ህዝብ ከቤት ንብረቱ አፈናቅለዋል። ኢሰብአዊ በሆነ ሁኔታ የዘር ማጥፋት ወንጀል እየፈጸሙ የሚገኙት የኤርትራ፣ የኢትዮጵያና የተስፋፊ ትምክተኛ የብልጽግና ወታደሮችና ሚሊሻዎች የኢሳያስን አጀንዳ ለማስፈጸም ሲሉ ራሳቸውን ባነደዱት እሳት እየለበለቡ ይገኛሉ። የያኔው የአሜሪካ ፕሬዝዳንት ጆርጅ ቡሽ በኢራቅ ዘመቻ ወቅት ገና ለገና ባግዳድን ተቆጣጠርን፣ ሳዳምን ያዝን፣ mission accomplished ብለው ለዓመታት ፍዳው ባላለቀው ዘመቻቸው መመጻደቃቸውን ተከትሎ ዓለም ዓይንህን ላፈር ያላቸውን ተመሳሳይ ታሪክ የደገሙትና ካላቅማቸው የሚንጠራሩት አብይ አህመድ ዘመቻው ተጠናቋል ብለው ህገወጡን ፓርላማ ለማስጨብጨብ ጊዜ አላባከኑም። እያደር የሆነው ግን የህገወጡን የፓርላማ አባላትና አጨብጫቢዎቻቸውን ምነው ያጨበጨብኩበት እጄን በቆረጠው የሚያሰኝ ነው። የብልጽግና ሰራዊትን እጁን በደረቱ ለጥፎ ሼካና ጳጳስ ሳይቀር ሂድ ግደል ብሎ የላከው ማህበረሰብም ዛሬ ከ5 ወራት በኋላ ደረቱ ላይ ለጥፎት የነበረውን እጁን ኪሱ ውስጥ ከቶ ለመሄድ የተገደደበት ሁኔታ የተፈጠረ ይመስላል። አንዳንዶች ይህ የወንድማማች ጦርነት ነው፣ እባካችሁ ይቅርብን ቢሉም ትምክተኛና ተላላኪነት የማይሰለቸው የብልጽግና ደጋፊና ተደጋጋፊ ቡድን አይ አይደለም ጠላት ነው በሚል በሬ ሆይ ገደሉን ሳታይ እንደሚባለው አለ የሚባለውን ኃይል ልኮ አሁን ላይ import ባስደረጋቸው አራዊት ትከሻ ላይ ተንጠልጥሎ ግብዓተ መሬቱን እየቆፈረ ይገኛል። ትናንት በ3 ሳምንት ደመሰስነው ህወሓት ጋንታ የሚሞላ ኃይል የለውም፣ የሽምቅ ውጊያ ለማድረግ አይችልም፣ ዱቄት ሆኖ ተበትኗል እንዳላሉ ዛሬ ግን አፍ አውጥተው የትግራይን መከላከያ ሰራዊት ማግኘት አልቻልንም፣ ጦርነቱ አሰልቺና አታካች ሆኖብናል ወደ ማለት ደርሰዋል። የአገሪቱ ኢኮኖሚና ዲፕሎማሲም በዚሁ ጦርነት ምክንያት ተንገራግጮ እየወደቀ ነው። የውጭ ምንዛሬ እጥረቱም አገሪቱን ክፉኛ እየጠበሳት ይገኛል።
የመከላከያ ሰራዊታችንን በቅርበት እንድንደግፍ፣ በ information እንድንደግፍ፣ እነዚህ ተመሳስለው እንደ ጀግና ወታደር ጋር የማይገጥሙ፣ እንደ ጀግና ፖሊስ ጋር የማይገጥሙ፣ ፖሊስና ወታደር እያንዳንዱን ተራራና መንደር ማሰስ ግድ የሆነበት፣ የሚታይ ጠላት ሳይሆን ተደብቀው ተሸፍነው የሚከፋፍሉን ኃይሎች መሆናቸውን ተገንዝበን፣ ይህ ደግሞ እኛ ከምንገነዘበው በተለየ እጅግ አድካሚና አታካች ኦፕሬሽን የሚጠይቅ መሆኑን መገንዘብ ያስፈልጋል። ለምሳሌ ጁንታው ጋር የነበረን የመጀመሪያ ኦፕሬሽን maximum 3 ሳምንት ነው የፈጀብን። ዩኒፎርም አለው፣ ቦታው ይታወቃል፣ በሁሉም አይነት ተኩሶች ይፋለማል። በ3 ወር ያስወገድነው ጁንታ ወደ ሽምቅና አርሶ አደር ጋር ተመሳስሎ ከቦታ ቦታ መሽለክለክ ሲጀምር ግን 3 ወር ልናጠፋው አልቻልንም።
የማለዳ ወግ።
ከመምህሩ ደቀ መዝሙሩ እንደሚባለው ጦርነቱን በ3 ሳምንታት አጠናቀናል ሲሉ ያጨበጨበው ሰው አሁንም ደከመን አልቻልንም ሲሉም እንደገና ማጨብጨቡ ነው ገራሚ የሚያደርገው።
ሞት በእያንዳንዱ ደጅ በር ላይ ቆሞ ማንኳኳት በመጀመሩ የአጨብጫቢው ቁጥር ባልተጠበቀ ፍጥነት እያሽቆለቆለ ቢሆንም አሁንም የችግሩ ጥልቀት ያልገባቸው ሽንፈታቸውን በጸጋ ላለመቀበል እንደ ቀድሞ አባቶቻቸው አንድ ጥይት እስክትቀር ድረስ እድላቸውን ለመሞከር ሲታትሩ ይታያል። የሚሳካላቸው ባይሆንም ላለፉት 5 ወራት በተካሄደው ጦርነት ድል ያልቀናው የብልጽግናና የኢሳያስ አራዊት ሰራዊት በየጊዜው በየግንባሩ መሸነፉን ተከትሎ በትሩን መሳሪያ ባልጨበጡ ደካሞች ላይ እየሰነዘረ ይገኛል። ብልጽግና የኢሳያስን አጀንዳ ለማስፈጸም ይህን ሁሉ ከንቱ መስዋዕትነት የሚከፍለው ከደሃው ሕዝብ ጉሮሮ በሚነጠቀው ግብር መሆኑን መገንዘብ የማይፈልጉ ምሁርና ፖለቲከኛ ተብዬዎች ሌት ተቀን ግፋ በለው እያሉ ምስኪኑን ወታደር እሳት ጥደው የሚሞቁና በሰው ስጋ የሚወራረዱ ቁማርተኞች ሆነዋል። ምናልባት አሁን አሁን የብልጽግና ቁንጮ ሳይቀሩ እንዳልቻሉት የሚመሰክሩለት የትግራይ መከላከያ ኃይል በመረጠው ጊዜና ቦታ መላ አቅሙን ተጠቅሞ ማጥቃት የጀመረ ቀን እጆቹ ወደ ሰሜንም ወደ ደቡብም እንደሚዘረጉ ነባራዊ ሁኔታዎች እያመላከቱ ነው። ዓለም አቀፉ ማህበረሰብም ይህን የተረዳ በመሆኑ ነው የኤርትራ አራዊት ሰራዊትና የአማራ ሚሊሻ በአስቸኳይ ከትግራይ እንዲወጣ እያሳሰበ የሚገኘው። ወራሪዎቹ እድሜያቸው ለውትድርና ያልደረሱ ሕፃናትን ሳይቀር በጦር ግንባር እያሰለፉ በርካታ ከፍተኛ የጦር መሪዎቻቸውን ጭምር እያስቀጠፉ ቢሆንም ሕልውናቸው አጣብቂኝ ውስጥ በመግባቱ በኃይል ካልሆነ በሰላም አካባቢውን ለቀው የሚወጡ አይመስልም። በርካታ የፖለቲካ ተንታኞች እንደሚገልጹት በአንድ አገር ወረራ ሲፈጸም ወረራውን ለመቀልበስ የውጭ ኃይሎች ዲፕሎማሲያዊ ጫና ደጋፊ ቢሆንም ወሳኙ ግን በትግሉ ሜዳ የሚገኘው ድል ነው። የትግሉ በትር ሲበረታ ወራሪዎች የሚዳከሙበትና ማንኛውንም አማራጭ እሺ ብለው የሚቀበሉበት ሁኔታ ይፈጠራል። በተለይም እንደ ትግራይ አይነቱ ህዝባዊ ጦርነት ውስጥ ያለ አመራርና ህዝብ የተቃጣበትን ወረራና ግፍ ለመቀልበስ ከዲፕሎማሲው በእጥፍ የጦር ሜዳ ውሎ የበረታ ተጽዕኖ አለው። አንዳንድ የብልጽግና ተከታዮች ህወሓት ወደ 4 ኪሎ ቤተ መንግስት ለመመለስ ነው የሚታገለው ብለው ሲናገሩ ይደመጣል። እንዲያውም ቀለም ቀመስነን በሚሉት ይህ ጉዳይ ሲደጋገም ይስተዋላል። ህወሓት የሚኒሊክ ቤተ መንግስት ናፍቆት ቢኖረው ለምን ጥሎላችሁ ሄደ? ይሄስ ቢሆን ፍላጎቱ ከብልጽግና ጋር ተደምሮ ቤተ መንግስቱን ሊንጎማለልበት ይችላል ነበር ወይ ብሎ የሚጠይቅ ግን ጥቂት ሆኖ እናገኘዋለን። በትላንትናው ዕለት በማህበራዊ ሚዲያው ሲዘዋወር የተስተዋለውን የትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤልን የበረሃ ፎቶ ለተመለከተ የህወሓት አመራር ምን ያህል ህዝባዊ ዓላማ እንዳለውና እንደነንቶኔ አፋፍ ላይ ቆመው በለው የሚሉ ሳይሆኑ ከመሃል ገብተው የሚዋደቁ መሆናቸው ጤነኛ ከሆነ መንፈሳዊ ቅናት እንደሚያድርበት ሳይታለም የተፈታ ነው። ለማጠቃለል የትግራይ ህዝብ ሰቆቃ የሚቆመው በአሜሪካና በአውሮፓ ህብረት ዛቻ ሳይሆን በወሳኝነት በትግራይ ህዝብ በተለይም በወጣቱ ትግል ይሆናል። የዲፕሎማሲ ጫናው አስተዋጽኦ ከመቶ ከ20% የሚበልጥ ስለማይሆን የትግራይ ወጣት ሞትህን በመስዋዕትነት የምትተካበት ጊዜ ላይ ስላለህ አባቶችህን ምሰል ነው የምለው። የጥፋት እጆች እስካልታጠፉ ድረስ የእናቶችና የአረጋውያን እንባ አይታበስም። የህፃናት በአጭር መቀጨት፣ የእህቶቻችን መደፈር፣ ወረራውን ተከትሎ ከሚመጣው ረሃብና ጥም መትረፍ አይቻልምና እንደ ድምፃዊው መንእሰይ ትግራይ ውፈር ተበገስ እልሃለሁ። የዛሬ የማለዳ ወጌን በዚሁ አበቃው። የነገ ሰው ይበለን።